الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد። ውድ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ በመጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሴቶቻችን ጸጋነት፣ ሴቶቻችን አላሁ ተዓላ ሱብሓነሁ ወተዓላ ከሰጡን ጸጋዎች መካከል ትልቁ ናቸው። ብዙዎቻችን እንግዲህ ቁርአን አክትመናል። ሱረቱ ሪጃል የሚባል የለም። 30 ጁዝ ውስጥ ሱረቱ ሪጃል የሚል የለም። የወንዶች አንቀጽ የሚባል የሚጠራ የለም። ሱረቱ ኒሳ ግን አለ። የሴቶች አንቀጽ ተብሎ የሚጠራ አለ። ነት ምን ያህል ኢስላም እንዳጋጠው ሌላ መገለጫው ሱረቱል ሙጃደላ። ሱረቱል ሙጃደላ የወረደው በማን ነው? ኸውለት ቢንቱ ሳለባ የተባለች ሰሃባ ናት። ኸውለት ቢንቱ ሳለባ የተባለች ሰሃቢት ሴት ናት። እቺ ሴት ባሏ አንድ ንግግር ተናገራት። አንቺ ጀርባዬ ነሽ፣ ያው ሚስቴ አይደለሽም የሚል ነገር ሲናገራት ባሌ እንዲህ ተናግሮኛል ተፈትቻለሁ ወይ ብሏ ለነቢዩ ዓለይሂ ሰላቱ ወሰላም ሄዳ ስትጠይቅ ተፈታለች፣ ተፈተሻል ይሏታል። ትደግማለች፣ ተፈተሻል ይሏታል። ትደግማለች፣ ተፈተሻል ይሏታል። በዚህን ጊዜ እሷ በጣም ተጨነቀች። በቃ እንግዲህ እኔ የምትፈልገው ሌላ መልስ ስለሆነ እኔ በቃ ወደ ጌታዬ ስሞታዬን አሰማለሁ፣ ከሱ መልስ እጠብቃለሁ ብላ ዱዓ አደረገች። እሷ ይሄን ዱዓ ስታደርግ ሹፉ፣ ትልቅ ሴት ናት፣ ወይም አረጋውያን ብለን የምንጠራት ናት። ነገር ግን ሴትነቷን አላህ ሱብሓነሁ ወተዓላ አላሰነሳት። በዚች ሴትዮ ቁርአን ወይም አንቀጽ ወረደ። ምን የሚል? ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ። በባሏ ጉዳይ ተመላልሳ የምትጠይቅ የነበረችው ሴት አላህ ሰምቷታል። አላህ እንቅስቃሴዋን ጥያቄዋን ሰምቷታል። መጠ ንገራት፣ ምን መደረግ እንዳለባትና ወደ ትዳሯ እንዴት መመለስ እንዳለባት ንገራት ብሎ ለዚች አሮጊት ብለን እኛ የምናሳንሳቸው ሰዎች አላህ ከማሳነሱ የሚጠብቀንና ይሄ እንኳን በሽታ ነው። ትንሽ የምንለው ሰው በራሳችን ጭንቅላታችን ትንሽ ሲሆን ያው ደሃ ትንሽ እንላለን፣ ገንዘብ የሌለው ትንሽ እንላለን፣ ምላስ የሌለው ትንሽ ልንል እንችላለን። ነገር ግን አላህ ትንሽ አላረጋትም። በሷ የተነሳ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ የሚለው በሷ የተነሳ አንቀጽ ወረደ። እንግዲህ የሴቶቻችን አላህ የሰጣቸው ትልልቅ ጸጋዎችን ነው የምናወራው። አንዱ ደግሞ ከሰጣቸው ትልቁ መገለጫ ደግሞ ሌላው ምንድነው ከተባለ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ የእነሱ ልብሶች ናችሁ፣ እነሱ የእናንተም ልብሶች ናቸው አለ። ይህ ምን ማለት ነው? ላጤ ማለት ልብስም ቢለብስም ራቁቱን ነው የሚኖረው ማለት ነው። አላህ ሰብር ይስጣችሁ። እንግዲህ ሴቶቻችን ሌላ አላህ ሱብሓነሁ ወተዓላ ከሰጣቸው ትልቁ ጸጋ ደግሞ ምንድነው? ወንዶች መልካም ነገር በሚሰሩበት አጅር ሴቶችም ያገኛሉ። መን አሚለ አመለን መን አሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ። መልካም የሰራ ወንድ፣ መልካም የሰራ ሴት አላህ መልካም የሆነ ኑሮ በዱንያ ላይ እናኖራቸዋለን። ወለነጅዚየነሁም አሕሰኑ ማ ካኑ ያዕመሉን። በሰሩት መልካም ስራ ደግሞ ነገ የውመል ቂያማ ምን እናደርጋቸዋለን? እንመነዳቸዋለን ይላሉ። ወንዶች የሰሩት መልካም ስራ ሴቶችም ያገኙታል። እንግዲህ ኢስላም ከምንም በላይ ከሰጣት ደግሞ ሌላ ትልቁ ነገር ያው ሁሎቻችን እዚህ ጋር ያለነው ድንገት 1000 ሴቶች ሊያዳምጡ ይችላሉ። አሁን ውስጥ 10 ሴቶችም ሊያዳምጡ ይችላሉ። ደስ የሚለው ግን እዚህ ውስጥ ያለው ሁሉ ከሴት ጋር ነው የሚኖረው፣ ወይ ከእናቱ ወይ ከሚስቱ ወይ ከእህቱ ነው የሚኖረው። ሁላችንም ከነሱ ጋር ስለምንገናኝ ይሄ ነቢያችን ግን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ ሱብሓነሁ ወተዓላ ሶስት ሴቶችን የሰጠው ወይም ሁለት ሴቶችን የሰጠው ወይም ሁለት እህቶቹን የተንከባከበ በጥሩ ተርቢያ ያሳደገ ሰው አላህ ለዚህ ሰው ምን አዘጋጅቶለታል አሉ? በእነሱ ምክንያት ጀነት የሚገባ ወይም የገባ ቢሆን እንጂ አሉ። ሁለትም ሰጠው፣ ሶስትም ሰጠው። የጀነት መግቢያ ጌጥ ናት ሴት ልጅ። አንተ እስከ መቼ ካንተ እጅ ወጥቶ እስክድራቸው ድረስ የዳርካቸው ቀን ስራን ጨርሰሃል። ሴት ልጅን ማሳደግ፣ ሴት ልጅ መወለድ ከማንም በላይ ለአባት ተጨናቂ፣ ለቤተሰብ ተጨናቂ፣ ለሁሉ ተጨናቂ ሴቶች ናቸው። ወንድ እንደውም ትንሽ ጠንከር ይላል። በእነዚህ ሁለቱ ሴቶች የተነሳ አላህ ጀነት ግባ ቢለው እንጂ፣ አላህ ጀነት ቢያስገባው እንጂ፣ ወይም አላህ ጀነት ይህን ሰው ያስገባው ቢሆን እንጂ ሌላ አጅር የለውም። ሁለትም ሶስት። እንግዲህ አላህ ስብሓነሁ ወተዓላ ሴት የሌላችሁ ይህ ሐዲስ ያጓጓል። አላህ ሴቱን ይስጣችሁ። የዛሬው አዳርም አላህ መልካም ያርግላችሁ። ከዛሬው ነው የሚጀምረው ሁሉም ነገር። ሴቶቹ ከሌሉ ከዛሬው ይጀምራል ስራው። ሰበብያ ይፈልግ የለም፣ ሰበቡ ምናሙ አላህ ያድርገን። ያለን ደግሞ ሰዎች ተንከባክበን ማሳደግ ያስፈልጋል። ዓለይሂ ሰላቱ ወሰላም ሴቶች መጡና አንቱ የአላህ መልእክተኛ ሆይ፣ ስንሰግድ ወንዶችም ይሰግዳሉ፣ ስንጾም ይጾማሉ። ነገር ግን እኛ በአላህ መንገድ ላይ ትግል አናደርግም ወይም ጅሃድ አንወጣም፣ እነሱ በአጅር ይበልጡናል ሲሏቸው ምን የመሰለ ያማረ መልስ ለሴቶች ሰጧቸው። እናንተ አሏቸው፣ የአረብኛውን ከማነበው ሰዓት ከምንጨርስ፣ እናንተ በቤታችሁ ጉዳይ ላይ መቆማችሁ የሙጃሂዲን ወይም በአላህ መንገድ ላይ የሚታገለውን ሰው አጅር ታገኛላችሁ አሉ። ሴት ልጅ ቤት ውስጥ ማገዟ፣ ቤቱን መጠበቋ፣ ፍራሹን መጠበቋ፣ ንብረቱን መጠበቋ፣ ባሏን ክብሩን መጠበቋ የሙጃሂዲን ደረጃ እንደምታገኝ የአላህ መልእክተኛ ነገሩ። በሌላውም ሐዲሳቸው ሲጠየቁ ከሰዎች ሁሉ ጓደኛ ማን ላርግ ሲሉ እናትን ያሏት። እናት ደግሞ ምንድናት? ሴት ናት። ሴትነት ትንሽ አይደለም፣ በጣም ትልቅ መሆኑን ነው የሚያሳየው። ከእንደገና ደግሞ የትዳር መረጋጊያ ብሎ አላህ የጠራቸው ምንድነው? ومن آياته أن خلق لكم من أنفسكم أزواجا አለ። ከአላህ ታምራት መካከል ለእናንተ ጥንዶችን ወይም ሴቶችን መፍጠሩ ነው አለ። መረጋጊያ ናቸው። የሐላል መድኃኒቶችን አላህ ለወንዶች ያደረገው ማንን ነው? ሴቶችን ነው። ከዚህም ደግሞ በተለይ ሐዲስ በየትኛውም አጋጣሚ ላላችሁ እህቶቼ ትልቅ ተስፋ ነው። ወንድ ልጅ ብዙ የታዘዘው ነገር አለ። ሴቶች ግን እነዚህ አራቱን ነገር ካሟሉ የጀነትን ድርሻ የሚያገኙበት ሐዲስ ነው። አቡ ዳውድ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰለት ኸምሰሃ አሉ፣ አምስት ወቅት ሰላት የሰገደች፣ ወሳመት ሸህረሃ ረመዳንን የጾመች፣ ወአጣአት ዘውጀሃ ባሏን የታዘዘች፣ ዩቃሉ ለሃ ለሷ ይባልላታል፣ ኡድኹሊ ግቢ፣ ጀነተ ጀነትን ግቢ ይሏታል። ሚን አይ ባቢን ሽእቲ በፈለግሽው በር። የጀነት በሮች ስንት ናቸው? ስምንት ናቸው። በፈለግሽው ግቢ ይሏታል። አንድ ወንድሜ ይህን ሐዲስ ሰማና በሆነ አጋጣሚ ከመስጊድ አዳምጠ ስንወጣ ወላሂ ባለቤቴ የጀነት ናት አለኝ። ምንም አልጠራጠርም አለ። ምን ነው ስለው ወላሂ መስክሬላታለሁ አለ። እናቴ ናት እሷ አለ። በቃ መስክሬላታለሁ አለ። ቀድማኝ ሞታለች። ቀድሜ ብሞት ኖሮ አላቅም አለ። አሁን ግን ቀድማኝ ሞታለች፣ ወላሂ መስክሬላታለሁ አለ። እናት ሳትበላ አትወጣም። ልብስህን ይሄን ሸሚዝ ለብሰህ አትወጣም። የእናትህ ጉዳይ ጉዳዬ ነው ትለኛለች አለ። በደንብ አዳምጡ። ወላሂ እሺ የሚል ነገር ከለመዱ ጀርባቸው ላይ ሺህ ነገር ባላቸው ይሰጣቸዋል። አንድ እኮ አይደለም ሺህ፣ እሺ ውስጥ ሺህ ስላለ